And these different types of
Гарантированы Конституцией.
The level of sovereignty.
የተወደዳችሁ የሰሞንኛ ቤተሰቦች፣ እንደምን ቆያችሁን? በያላችሁበት ሰላማችሁ ይብዛ። ዓለም አቀፍ ወታደራዊ ዜናዎችን መርጠን፣ አጣርተን፣ አጥርተንና አሳምረን ወደ እናንተ የምናደርስበትን የሰሞንኛ ከዚህም ከዚያም ዝግጅታችንን ይዘንላችሁ ቀርበናል። በዛሬው መረጃችን በዩክሬን የሚዋጉ የሩሲያ ወታደሮች ከኢትዮጵያ ቡና እንደተላከላቸው ተሰምቷል። ወታደሮቹ የኢትዮጵያን ቡና ፉት እያሉ ጦርነቱን እያቀላጠፉት ናቸው።
Эфиопия, Гватемала, Чили, Италия.
ሩሲያም ሌላኛውን ሚሳኤል ተኩሳለች። የሩሲያ ጦር አዳዲስ ሚሳኤሎችን ማውጣቱን የቀጠለ ሲሆን ከኦሬሽኒክ ሚሳኤል በኋላም አደገኛ የተባለውን ሚሳኤል ተኩሷል። ወደ መካከለኛው ምስራቅ ስንመጣ ደግሞ እስራኤል በጋዛ ሰርጥ የጦር ሰፈር መገንባቷ እያነጋገረ ይገኛል። አሁን በቀጥታ ወደ መረጃችን አለፍን። በዩክሬን ጦር ሜዳ የኢትዮጵያ ቡና እየተጠጣ ነው። በአዲስ አበባ የሚገኘው የሩሲያ የሳይንስና የባህል ማዕከል የኢትዮጵያን ቡና በዶንባስ ክልል ለሚገኘው የሩሲያ ወታደሮች ልኳል። ይህ ወታደሮቹን ያበረታታቸዋል፣ ሙቀትም ይሰጣቸዋል፣ በዛ ያለው የአየር ሁኔታም እንደ አፍሪካ አይደለም ሲል ድርጅቱ በቴሌግራም ገጹ ላይ ባሰፈረው ጽሑፍ ገልጿል። ፓኬጁ የሲቪል የውጭ እርዳታና የባህል ልውውጥን የሚያስተዳድረውና የሩሲያ ፌዴራል መንግስት ኤጀንሲ የሆነው ሮስቶርዱኒ ቼስቶቭ በመላው ዓለም የሚያስተባብረው ከእናንተ ጋር ነን የተሰኘም ተነሳሽነት አካል ነው። በ20 ሀገራት የሚገኙ የሩሲያ ዳያስፖራ ተወካዮች የሙቀት አልባሳትን፣ ምግብን፣ ደብዳቤዎች፣ የህፃናት ስዕሎችንና የመታሰቢያ ዕቃዎችን ወደ ሩሲያ ማዕከላት ማድረሳቸውንናም ከዛ በኋላም ወደ ዶንባስ መላካቸውን ድርጅቱ አስረድቷል። ኢትዮጵያ ወደ ሩሲያ ከምትልካቸው ዋነኛ ምርቶች መካከል አንዱ ቡና ሲሆን በዓመትም ከ10 ሚሊዮን ዶላር በላይ የሚያወጣ ቡናም ከወደ ኢትዮጵያ ለሩሲያ ገበያ ይቀርባል። አሁን ላይ ታዲያ የሩሲያ ጦር በዶንባስ ግዛት እየተዋጋ መሆኑን ተከትሎ ከኢትዮጵያ የተላከለትን ቡናም እየተጎነጨ የዩክሬንን ጦር በመውጋት ላይ ይገኛል። በሩሲያና ዩክሬን ግጭት ውስጥ የዶንባስ ግዛት ያክል በርካታ ውጊያዎች የተደረጉበት ቀጠና የሌለ ሲሆን የሩሲያ ጦርም ይህን አካባቢ ሙሉ ለሙሉ ከዩክሬን እጅ በመንጠቅ ራስ ገዝ የሩሲያ ግዛት ለማድረግ በጥሩ ግስጋሴ ላይ ነው የሚገኘው። የሚሳኤሎች አለቃ ተተኮሰ። የሩሲያ ባህር ኃይል በሜዲትራኒያን ባህር ላይ በቅርቡ ባደረገው ልምምድ ወቅት ዚርኮን የተሰኘውን ሃይፐርሶኒክ ሚሳኤል ለመጀመሪያ ጊዜ ይዞ ታይቷል። አደገኛ ነው የሚባልለት ዚርኮን ሃይፐርሶኒክ ሚሳኤል ምን እንደሚመስል ከመላምት ያለፈ ምስሉ ታይቶ የማይታወቅ ሲሆን አሁን ለመጀመሪያ ጊዜ በሩሲያ ጦር እጅ ሆነው ለዓለም ሕዝብ ይፋ ተደርጓል። የሩሲያ ባህር ኃይል በሜዲትራኒያን ባደረገው ልምምድ ይህንን አደገኛ ሚሳኤል ሲተኩስም ተስተውሏል። በማህበራዊ ሚዲያዎች ላይ በተለቀቀው ተንቀሳቃሽ ምስል መሰረትም ይህ ሃይፐርሶኒክ ሚሳኤል ከሌሎቹ ሚሳኤሎች በተለየ መልኩ የተገነባ ሲሆን ይህም ከራዳር እይታ ውጪ ጥቃትን እንዲፈጽም ያደርገዋል። በተጨማሪ ከዚህ ቀደም ከነበሩ ሚሳኤሎች በተለየ የአተኳኮስ መንገድን የሚጠቀም መሆኑ ኢላማዎችን በቀላሉ እንዲለይና ከየትኛውም ቦታ እንዲተኮስ አድርጎታል። Vertical launch system በሚባል ዘዴ መተኮሱም ፍጥነቱን እጅግ የሚጨምረው ሲሆን በአየር ላይም ሆነ በምድር ላይ የሚገኝን ኢላማ በአስፈላጊ ሁኔታ ለመምታትም ያስችሏል። Vertical launch system ን መጠቀሙ ታዲያ ያለምንም ለውጥ በቀላሉ ከተለያዩ ስፍራዎች ላይ እንዲተኮስም አቅምን ይሰጠዋል። በተጨማሪም ከየትኛውም የጦር መርከብ ላይ እንደሚተኮስም ተነግሯል። ዚርኮን ሚሳኤል ያለው ፍጥነትና ኢላማን በአግባቡ መለየት መቻሉ ጠላት በፍጥነት ሚሳኤሉን እንዳይከላከል ያደርጓል። ይህም የሩሲያ ጦር ድንገተኛ ጥቃቶችን ለመፈጸም ሲፈልግ በቀላሉ የሚጠቀመው መሳሪያ አድርጎታል። ከፈረንጆቹ የቀን አቆጣጠር December 1 እስከ December 3 ድረስ የሩሲያ ባህር ኃይል በሜዲተራኒያን ባህር ላይ የተቀናጀ ሊባል የሚችል ልምምድን ያደረገ ሲሆን በዚህ ልምምድ ላይም ጦሩ ያለው የተኩስና የጦር መሳሪያ አቅም ከማሳየቱም ባለፈም አዲሱን አደገኛ ሃይፐርሶኒክ ሚሳኤልም ለዓለም አስተዋውቋል። በዚህ ልምምድ ላይ ከዚርኮን ሚሳኤል ባለፈም ካልቢሪና ኦኒክስ የሚሰኙ የሩሲያ ሚሳኤሎችም በልምምዱ ላይ ተሳታፊ ነበሩ። ታዲያም ሩሲያ የዚርኮን ሃይፐርሶኒክ ሚሳኤልን በአደባባይ ማውጣቷ ዩክሬን በዚህ ሚሳኤል ስቀጠቀጥ ነበር በማለት ያቀረበችውን ክስ እውነታነትም ያሳየ ሆኗል። በተለይም ዩክሬን ከሩሲያ በኩል በ2024 መጀመሪያ ቀናት ወደ ኪየቭ የተተኮሱት ሚሳኤሎች ዚርኮን ናቸው በማለት ለዓለም አቀፉ ማህበረሰብ እወቁልኝ ማለቷ ይታወሳል።
በኋላ ላይም ሩሲያ በ March 2024 ወደ ዩክሬን ተመሳሳይ ሚሳኤል መተኮሷን ዩክሬን ገልጻ የነበረ ሲሆን፣ በወቅቱም ዩክሬን ሩሲያ በዓለም አቀፍ ደረጃም ያልታወቁ የጦር መሳሪያዎችን ሩሲያ በእኛ ላይ እየሞከረች ነው ብላም ክስን አቅርባ ነበር። ዚርኮን ሃይፐርሶኒክ ሚሳኤል ሩሲያ ካሏት ትልልቅ ሚሳኤሎች ውስጥ አንዱ ሲሆን፣ ያለው ፍጥነትም በአሁኑ ጊዜ በምዕራባውያን እጅ ካሉ የአየር መከላከያ ዘዴዎች የዘመነ መሆኑን ተከትሎ ያለአንዳች መከላከል ጉዳትን ማድረስ ያስችለዋል። ሩሲያም በአሁኑ ጊዜ ምን ያክል ዚርኮን ሃይፐርሶኒክ ሚሳኤሎች እንዳሏት ባይታወቅም፣ እንደ ኦሬሽኒክ ሚሳኤል ሁሉ ይሄም ሚሳኤል በከፍተኛ ጥንቃቄና ሚስጥር መሰራቱ ለምዕራባውያን ሀገራት ከባድ የራስ ምታት እንደሚሆን አያጠራጥርም። እስራኤል በመሃል ጋዛ የጦር ሰፈር ተከለች። እስራኤል በጋዛ ሰርጥ ያላትን ይዞታ ለማጠናከር በማሰብ በሰርጡ የራሷን የጦር ሰፈር መገንባቷ ተሰምቷል። ኒውዮርክ ታይምስ ከሳተላይት ምስሎች አገኘሁት ባለው መረጃ መሰረት እስራኤል ነፃ የጦር ቀጠናናም የጦር መንደር ለመገንባት ባለፉት ጥቂት ጊዜያት ብቻ ከ600 በላይ የጋዛ ሰርጥ ህንፃዎችን አፍርሳለች። የእስራኤል ጦር ታዲያ የጦር መንደሩን ሲገነባ የሚያሳዩ ምስሎች የወጡ ሲሆን፣ በጦር ሰፈሩም የመገናኛ ማማዎች እንዲሁም የመከላከያ ዘዴዎች መተከላቸው ነው የተሰማው። እስራኤል የጦር መንደሩን ከመገንባቷ አስቀድሞ ኔትዛሪም የተሰኘውን መተላለፊያ በጋዛ ሰርጥ የተቆጣጠረች ሲሆን፣ ይህም ጋዛ ሰርጥን ለሁለት ከፍሎ ለማስተዳደር ያግዛታል። ከዛ በተጨማሪም እስራኤል የሰሜን ጋዛ ነዋሪዎች ወደ ቀያቸው እንዳይመለሱ ይህን መተላለፊያ መቆጣጠሯ ይሰማል። በጉዳዩ ላይ አስተያየታቸውን የሰጡት የፔንታጎኑ ቃል አቀባይ ፓት ራይደር አንድ ነገር ግልጽ ማድረግ አለብን። አስፈላጊው ነገር የተኩስ አቁም ነው። በዚህ ላይ እንዲደረስም በርካታ ስራዎችን እየሰራን ነው። ስለ ጦር መንደሩ ግን በእርግጠኛነት መናገር አንችልም ሲሉ ተሰምተዋል። ፓት ራይደር ጨምሮም ከጦርነቱ ማብቃት በኋላ እስራኤል ጋዛ ሰርጥን እንድታስተዳድር የአሜሪካ ፍላጎት አይደለም የሚል ሀሳብን አጋርቷል። በቅርቡ ወደ ጃፓን ያቀኑት አንቶኒ ብሊንከን ከቶኪዮ ሆነው በሰጡት አስተያየት አሜሪካ የፍልስጤማውያንን ከጋዛ ሰርጥ መፈናቀል አትደግፍም የሚል አስተያየት መስጠታቸው የሚታወስ ነው። የአሜሪካ ባለስልጣናት ይህን ይበሉ እንጂ አሜሪካ ከዚህ ቀደም በነበራት አካሄድ የእስራኤልን ህገወጥ ጉዞ ስታስቆም ታይቶ አይታወቅም። የቭላዲሚር ፑቲን ድመት ሞተች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለጃፓኗ አኪታ ግዛት ገዢ ኖሪሂሳም ሳታኬ በስጦታ የሰጧት ድመት መሞቷን ከወደ ጃፓን የተሰማ መረጃ ይፋ አድርጓል። ግራጫ ቀለም ያላትና የሳይቤሪያ ድመት ተብላ የምትታወቀው ድመቷ በ12 ዓመቷ የሞተች ሲሆን ላለፉት ወራት የጤና መቃወስ ገጥሟት እንደነበር ተነግሯል። የውሻ ወዳጅ እንደሆኑ የሚነገርላቸው ቭላዲሚር ፑቲን ከጃፓን የተሰጣቸውን አኪታ ኢኑ የተባለ ውሻ ከተቀበሉ በኋላ ለጃፓኗ አኪታ ግዛት መሪ ሊሰጡት የነበረውን የሩሲያ ውሻ በመቀየር ነበር የሳይቤሪያ ድመትን በስጦታ መልክ ያበረከቱት። የሳይቤሪያዋ ድመት ታዲያ ወደ ጃፓን ካመራች በኋላ ዮሚ የሚሰኝ የጃፓን ስም የተሰጣት ሲሆን በተለያየ ጊዜያትም ከሩሲያው መሪ ቭላዲሚር ፑቲን ጋር በአደባባይ ታይታለች። በጃፓን በነበራት ቆይታም በጃፓን የሚገኙ የሩሲያ ዲፕሎማቶች ድመቷን በየጊዜው እየጎበኟት እንደነበር ይነገራል። የዛሬው ሰሞንኛ ከዚህም ከዚያም ጥንቅራችን በዚህ ተጠናቋል። የእናንተ አስተያየት ለዝግጅታችን ጉልበት ነውና ዝግጅታችን ከተመቻችሁ አንድ ቁጥርን በ comment ላይ በመጻፍ አበርቱን እያልን በዚህ ተሰናበትን። ሰናይ ጊዜ ይሁንላችሁ።